እዚህኛው ቪዲዮ ላይ የምናየው የተለያየ ካርታ በተለያየ level የሚገኙት እርስ በርስ ደራርበን እንዴት ምንፈልገውን ካርታ እንደምናገኝ levels layer እናያለን። ይህ ኢትዮ ትምህርት ነው። የመጀመሪያ ስራችን የሚሆነው ያው package ኣችንን በ library function load ማድረግ እና import ማድረግ ነው data ችንን። ይህን ከዚህ በፊት ስለሰራን ነው። ይህን step በመዝለል ቀጥታ level layers ወይም level እንዴት united እንደምናደርግ እናያለን። Same data source ተጠቅማችሁ unite ማድረግ ትችላላችሁ። ለምሳሌ my data two ማለት ዞን ነው የሚያሳየው። ከ my data two አሁን ለምሳሌ የኢትዮጵያን ካርታ በዞን ተከፋፍሎ በዚህ መልክ መሳል እንችላለን። As it is ም ትዝ ይላችሁ ከሆነ basic map ም ላይ በቀጥታ መስራትም ትችላላችሁ። እዚህ ጋር በ which function ተጠቅመን የኢትዮጵያን ካርታ በ my data two ከፋፍለን white color እንዲኖረው border ኡ blue እንዲሆን አድርገን axis ሰጥተን ስለነዋል። ይህንን M1 እንበለው። ይህም plot አንድ plot ሳል። ሁለተኛ plot ኣችን ደግሞ still my data two ን ተጠቅመን የኦሮሚያ region ን ለብቻው ነጥለን እናውጣው። ከዚህ በፊት ይሄ function ኦቹ የተጠቀምናቸው ናቸው። Principle ኡ subdivision ላይ ያለላችሁ። ሶስተኛ ደግሞ still አፋር ዞን አራትን ነጥለን እናውጣው። Black color ሰጥተን red border እናርገው። ሶስት ካርታዎች አሉ። ስለዚህ ዞን፣ region፣ የኢትዮጵያ ካርታ ሁሉም level two ን መሰረት ባደረገ ሁኔታ ሰራን። አንድ data ነው ያለን ማለት ነው። My data 0፣ my data 1፣ my data 3 አልተጠቀምንም። እነዚህን run ብትሏቸው ምን ይሰጣችኋል? የመጀመሪያው data axis ያለው ነው የሰጠን። ሁለተኛው data axis የለውም። ሁለተኛው map add እኩል ይሆናል T ብላችሁ axis true እንዳትሉ፣ axis ሊኖረው አይገባም። Run ብትሉት የመጀመሪያው ላይ add ያደርገዋል። ሶስተኛውንም በተመሳሳይ ሁኔታ add ብላችሁ true ብትሉት ከላይ ያለው ካርታ ላይ add ያደርገዋል። ስለዚህ ኢትዮጵያ ኦሮሚያ ያለው ላይ add ያደርገዋል። Red ነበረ border ኡ፣ black ነው color ያደረግነው። በዚህ መልክ add አድርጎ የኦሮሚያ region ን በ gray ለይቶ የአፋር ዞን አራትን በ black color ለይቶ በዚህ መልክ ያስቀምጥልናል። ሌላው ደግሞ አማራጭ ምንድን ነው? ከተለያየ source የተለያየ ካርታ መስራት ትችላላችሁ። ለምሳሌ my data 0 geometry ዝም ብላችሁ ብትሰሩ የኢትዮጵያን ካርታ በዚህ መልክ ያስቀምጥላችኋል። Level 0 ማለት ነው። ይሄ basic map ላይ መጀመሪያ ቪዲዮ ላይ ያየነው ማለት ነው። ወይም ደግሞ የጋምቤላ people region ን ከ my data two በዞን ተከፋፍሎ በዚህ መልክ ነጥላችሁ ታወጡታላችሁ። Axis የለውም አሁን። ሌላው ደግሞ አፋር ዞንን ከ my data two ተጠቅማችሁ ማውጣት ትችላላችሁ፣ gray color። ስለዚህ ሁለት አይነት data source ነው የተጠቀምነው፣ my data 0 እና my data 2። እነዚህን ተጠቅመን የሰራናቸውን ካርታ አንዱ አንዱ ላይ ብትጨምሩ principle ኡ ይሰራል። የመጀመሪያው run ካላችሁ በኋላ የሁለተኛውን ዝም ብላችሁ run ብትሉት ካርታውን ነው የሚያመጣው። Add ብላችሁ true ካላችሁት ወይም T ካላችሁት ግን ከላይ ያለው ካርታ ላይ ነው የሚጨምረው። እንደምታዩት በዞን ከፋፍሎ የጋምቤላ people ን gray color ቀብቶ አሳየን። በተጨማሪ ደግሞ የአፋር ዞንን በዚህ መልክ ማድረግ ትችላላችሁ። ስለዚህ እነዚህ ሁለቱ ቦታዎች data የሰበሰባችሁበት፣ ከነዚህ ደግሞ ነጥላችሁ የምታስረዱት ነገር ሊኖር ይችላል ማለት ነው። ስለዚህ level layer ስትሰሩ the same data የሚሆን different data source የሚሆን ተመሳሳይ የሆነ result ነው የሚያመጣላችሁ። ፓኬጅ እና data ችን ያው በተለመደ ሁኔታ ነው import ያደረግነው። ይህንን ይመስላል። በሚቀጥለው ቪዲዮ ላይ እንዴት አድርገን coordinate point ኦችን ወይም ማንኛውም point እንደምናስቀምጥ እናያለን። ቀጣይ tutorial ቪዲዮ እዚህ ጋር አለላችሁ። ሙሉ tutorial ቪዲዮዎችንም still እዚህ ጋር አስቀምጠነዋል። Subscribe ማድረግ አትርሱ። እናመሰግናለን። ይህ ኢትዮ ትምህርት ነው። ሰላም ሁኑ።